አብራችሁን ቆዩ ተመልካቾቻችን። ባለፉት 5 ወራት ከአምራች ዘርፉ 38 ሚሊዮን ዶላር የውጭ ምንዛሬ መገኘቱን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በዘርፉ ተኪ ምርቶችን በማምረት 236 ሚሊዮን ዶላር ማዳን ተችሏል ሲልም ቢሮው ገልጿል። ማማንሽ ገኔ።
በአማራ ክልል የኢንቨስትመንት ፍሰቱ በየዓመቱ እድገት እያስመዘገበ መሆኑን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ መረጃ ያመላክታል። ቢሮው ባለሀብቶችን ወደ ኢንቨስትመንት ዘርፉ ለመሳብ በትኩረት እየሰራ እንደሚገኝም ጠቅሷል። እንደ ቢሮው መረጃ በበጀት ዓመቱ ባለፉት 5 ወራት 319 ባለሀብቶች የፕሮጀክት ሀሳብ አቅርበው የተገመገመላቸው ሲሆን ለ92ቱ መሬት ተላልፏል። ሌሎች ባለሀብቶች መሬት እንዲያገኙ በቅንጅት እየተሰራ ነው የሚሉት የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ተፈሪ ታረቀኝ 98 ኢንዱስትሪዎችን ምርት ለማስጀመር ታቅዶ 60ዎቹ መጀመራቸውንም አንስተዋል።
በ5 ወር ውስጥ 62 የሚሆኑ ከፍተኛ፣ መካከለኛና አነስተኛ ኢንዱስትሪዎች ምርትና አገልግሎት የጀመሩበት ሁኔታ ነው ያለው። ከአምናው ተመሳሳይ ወቅት ጋር ሲታይ ይሄ 62 ኢንዱስትሪዎች ምርት ያስጀመርንበት ውጤት በ49 ኢንዱስትሪዎች ብልጫ ያሳያል። በጣም ትልቅ ውጤት የታየበትና ማሽን በማስገባት ምርት በመጀመር በኩል በዚህ 5 ወር ውስጥ ትልቅ ውጤት የተመዘገበበት።
ከአምራች ዘርፉ በበጀት ዓመቱ 5 ወራት 51 ሚሊዮን ዶላር የውጭ ምንዛሬ ለማግኘት ታቅዶ 38 ሚሊዮን ዶላር ተገኝቷልም ብለዋል የቢሮው ምክትል ኃላፊ አቶ ተፈሪ።
በዚህ 5 ወር ውስጥ እንደ አማራ ክልል 48 ሺህ ቶን የሚሆን ምርት ተልኳል። በዚህ ውስጥ ደግሞ ሰፊ ድርሻ ያለው የ agro processing ላይ የተመረቱ ምርቶች ናቸው ወደ ውጭ የተላኩት። በአፈጻጸም ደረጃም 38.5 ሚሊዮኑ ትልቅ ተብሎ የሚወሰድ ነው በ USD ስለሆነ እና ከክልል አኳያ ያለንም አስተዋጽኦ እንዳገር የውጭ ምንዛሬን በማስገኘት በኩል ከፍ ብሏል።
ተኪ ምርቶችን አምርቶ የሀገር ውስጥ አቅርቦትን ለማሟላትና ከውጭ የሚገቡ ምርቶችን ለማስቀረት በተሰራው ተግባርም 236 ሚሊዮን ዶላር የውጭ ምንዛሬ ማዳን ተችሏል ብለዋል።
236 ሚሊዮን የአሜሪካን ዶላር ማዳን የተቻለባቸው ምርቶች ተመርተው ለሀገር ውስጥ ገበያ ቀርበዋል ማለት ነው። ያ ማለት በተዘዋዋሪ ምን ማለት ነው? እነዚህ ምርቶች እዚህ ባናመርት ኖሮ፣ የእኛ ኢንዱስትሪዎች ይህንን ባያመርቱ ኖሮ መንግስት ለሀገር ውስጥ ገበያ ያስፈልጉ የነበሩትን ሀገሪቱ 236 ሚሊዮን ዶላር የውጭ ምንዛሬ ታወጣ ነበር ማለት ነው። ስለዚህ ያንን በመተካት በኩል ሰፊ ድርሻ እየተጫወተ ነው የሚገኘው ዘርፉ።
ባለሀብቶች ወደ ክልሉ በመምጣት እንዲያለሙ ጥሪ ያቀረቡት የቢሮ ምክትል ኃላፊ ቦታ ወስደው አጥረው ለተቀመጡ ባለሀብቶች ተገቢው ድጋፍ ከተደረገ በኋላ የተጠያቂነት ስርዓት ይረጋገጣልም ብለዋል።